ሀገሩን በማገልገል የሀገር አገልጋይነት ለትውልድ ያስተማረ፣ ያበቃ፣ የአገልጋይነት መንፈስ የተላበሰ ብቻ ሳይሆን servant leadership የሚባል ባህሪም የተላበሰ፣ እጅግ ራሱን በማስተማር የሚታወቅ፣ ትሁት፣ ጓደኞቹን የሚወድ፣ ጓደኞቹን የሚያከብር፣ በክብር እና በፍቅር ማገልገል እንደሚቻል ያስተማረን ድንቅ መሪ ስለነበረ ይህ ክብር አይበዛበትም። አቶ ኃይለማርያም ወደ ስልጣን ሲመጣ እንደኔ አይነት እድል አላገኘም። የሚያስረክበው፣ ምን ማድረግ እንዳለበት የሚመክረው፣ ቀንና ማታ እየደወለ እንዴት ውለሃል የሚለው የቀደመ መሪ አላገኘም። እሱ ሲመራ የነበረው መሪ ሁላችን እንደምናስታውሰው በድንገተኛ ሁኔታ ካለፈ በኋላ ድርጅታችን ኢህአዴግ፣ ሀገራችን፣ ሕዝባችን እቺ ሀገር ምን ትሆናለች ብሎ በሚያስብበት አጣብቂኝ ጊዜ ወደ ስልጣን የመጣ፣ ነገሮች ሁሉ ግራ የሚመስሉበት ጊዜ ወደ power የመጣ፣ በጣም ፈታኙን ጊዜ እቺን ሀገርና ሕዝብ ያሻገረ ቆራጥ መሪም ጭምር ነበር። አቶ ኃይለማርያም በፈታኝ ጊዜ የመጣ ቢሆንም ኢትዮጵያ የጀመረችውን ልማት የእድገት ጉዞ ለማስቀጠል ቀን ከሌት የሰራ፣ በሱ ዘመንም የነበረው እድገት እንዲቀጥል ያስቻለ፣ በሙያው ኢኮኖሚስት ሳይሆን በፍጥነት ይህንን ሙያ ተምሮ የሀገሩን እድገት ማስቀጠል የቻለ ብልህ መሪም ነበር።
ዶክተር አብይ ፖለቲካን ለመዘወር ሹምሽርን እንደ መሳሪያ።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ጥር 13 እና 14 ቀን 2016 ዓ.ም ባካሄደው መደበኛ ስብሰባ ከተወያየባቸው ጉዳዮች መካከል ክቡር አቶ ደመቀ መኮንን የክብር ሽኝት ይገኝበታል። ክቡር አቶ ደመቀ መኮንን ለ32 ዓመታት በፌዴራልና በክልል የተለያዩ ኃላፊነቶች ያገለገሉ መሆናቸው፣ ለለውጡ እውን መሆንና ሀገራችን በታሪክ ለመጀመሪያ ጊዜ ላደረገችው ሰላማዊ የስልጣን ሽግግር ስኬት ትልቅ አስተዋጽኦ ያበረከቱ መሆናቸው፣ ተጨማሪም ስራ አስፈጻሚ ኮሚቴው ክቡር አቶ ደመቀ መኮንን እስካሁን ለሀገር፣ ለሕዝብና ለፓርቲያችን በትጋት ለሰጡት አገልግሎትና ላበረከቱት አስተዋጽኦ ክብርና ምስጋና የሚገባቸው መሆኑን በመግለጽ በክብር እንዲሸኙ በሙሉ ድምፅ የውሳኔ ሀሳቡን ለማዕከላዊ ኮሚቴው አቅርቧል።
በቀረበው ድምጽ መሰረት በድምጽ ብልጫ አቶ ተመስገን ጥሩነህ የብልጽግና ምክትል ፕሬዝዳንት ሆነው ተመርጠዋል። ክቡር አቶ ተመስገን የድርጅታችን ምክትል ፕሬዝዳንት ሆነው ስለተመረጡ እንኳን ደስ ያሎት። ነገር ግን በጣም historical ቀን ስለሆነ እንደ ትንሽ incident መታየት የለበትም።
መንግስት ራሱ ሳይረጋጋ ሀገር እንዴት ሊረጋጋ ይቻለዋል? ሹምሽሮች ስለ አብይ መንግስትና ብልጽግና ፓርቲ ምን ይናገራሉ? የዶክተር አብይና የኃይለማርያም ሽኝት፣ የደመቀ መኮንን ሽኝት፣ የኢንጂነር አይሻ። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከአቶ ኃይለማርያም በመረከብ ኢትዮጵያን መምራት ከጀመሩ 6 ዓመታት ተቆጥረዋል። ጠቅላይ ሚኒስትር የስልጣን እርካብን ከያዙ በኋላ በአገራችን ብዙ ብዙ ክስተቶች ተስተናግደዋል። በዶክተር አብይ አህመድ የመሪነት ጥበብ ከሚተቹባቸው ጉዳዮች መካከል የባለስልጣናት ሹምሽር ጉዳይ በዋነኛነት ይጠቀሳል። እኛም በዛሬው መሰናዷችን ከጠቅላይ ሚኒስትሩ ሹምሽር ጀርባ ያለውን ሚስጥር ለመፈተሽ ወደናል። አብራችሁን ቆዩ። ሹምሽር መሪዎች የካቢኔና የፓርቲ ፖለቲካን ከሚዘውሩባቸው መሳሪያዎች አንዱ ነው። ጠቅላይ ሚኒስቴሩ ከሚኖራቸው ቁልፍ ስልጣኖች አንዱ ይኸው የመሾምና የመሻር ኃይል ነው። መሪዎች ታማኞቻቸውን በሹመት ያበረታሉ፣ ተቃዋሚዎቻቸውን፣ ተገዳዳሪዎቻቸውን በሽረት ገለል ያደርጋሉ። በመንግስት ውስጥ ጥምረት የሚያበጁበት በርከት ያሉ አጀንዳዎች ወይም ጎራዎች ቢኖሩ ደግሞ ስልጣን በመስጠት የፓርቲ ፖለቲካን የሚቆጣጠሩበት መንገድ ነው።
የኢትዮጵያ ሕገ መንግስት ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት አባሎችን ከሁለት ምክር ቤቶች አባላት ወይም ለስራው ብቃት ካላቸው ሌሎች ግለሰቦች መካከል ለሕዝብ ተወካዮች ምክር ቤት በእጩነት አቅርቦ ሹመታቸውን ያጸድቃል ሲል ይደነግጋል። በፌዴራል መንግስትም ሆነ በፓርቲው ውስጥም ተደጋጋሚ ሹምሽሮችና የሹማምንት ሽግሽጎች ይታያሉ። ከ3 ወራት በፊት የብልጽግና ፓርቲ ምክትል ፕሬዝዳንትና የኢትዮጵያ ምክትል ጠቅላይ ሚኒስቴር አቶ ደመቀን አሰናብተው አቶ ተመስገን ጥሩነህን ምክትላቸው አድርገዋል። በዛው ሰሞን የጠቅላዩ ሹምሽር አምባሳደር ሬድዋን ሁሴን የብሔራዊ ደህንነት አገልግሎት ዋና ዳይሬክተር፣ የጤና ሚኒስትሯ ዶክተር ሊያ ታደሰ በተመሳሳይ ተሰናብተዋል። በምትኩ ዶክተር መቅደስ ዳባ ተተክተዋል። እንዲሁም ትዕግስት ሐሚድ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሆነው መሾማቸው ይታወሳል። ይህ በጠቅላይ ሚኒስትሩ የሚደረገው ተደጋጋሚ ሹምሽር የምን ምልክት ነው? በቅጡ መርጋት በተሳነው የኢትዮጵያ ፖለቲካ ላይስ ምን ተጽዕኖ ያሳድራል? የሚል ጥያቄን ያጭራል። የጠቅላይ ሚኒስቴሩ ተደጋጋሚ ሹምሽር መንግስታቸው ምን ያህል አደጋ ላይ እንዳለና ከፍተኛ ቀውስ ውስጥ መግባቱን ያሳያል ብለው የሚናገሩ አሉ። እዚህ ጋር በአንድ ወቅት የአማራ ብሔራዊ ንቅናቄ አብን ተወካይ የሆኑት አቶ ክርስቲያን ታደለ በፓርላማ አቅርቦት የነበረውን ጥያቄ እናስታውስ።
ምክር ቤት ደረጃ እነዚህ ሚኒስትሮች የሚሾሙባቸው ተቋማት የሚከታተሉ ቋሚ ኮሚቴዎች አሉ። At least እዚያ ቋሚ ኮሚቴዎች ስለ ግለሰቦቹ profile እና ተቋማዊ ባህሪ አንጻር ምን አይነት quality ያስፈልጋል የሚለውን አስተያየት እንዲሰጡበት የማድረግ አሰራር ምክር ቤቱ ቢከተል።
አቶ ክርስቲያን ታደለ ለምንድን ነው በየዓመቱ እንደ ዘመን መለወጫ ሚኒስቴር የምንቀያየረው? በየጊዜው የሚካሄደው ሹምሽር የተረጋጋ አመራርና ስርዓት እንዲሁም የተቋም ግንባታ ላይ የራሱን ተዋጽኦ ይኖረዋል የሚል እምነት እንዳላቸው ገልጸው ነበረ። አቶ ክርስቲያን አክለውም በየጊዜው የሚካሄደው የአመራር መቀያየር ማቆሚያው እንዴት ነው ሲሉም በአጽንኦት ጠይቀዋል። በተጨማሪ ወይዘሮ አሌ በላቸው የተባሉ ሌላ አንዲት የምክር ቤት አባልም እንዲሁ ከአቶ ክርስቲያን ጋር ተመሳሳይ አስተያየት ሰንዝረው ነበር። ፓርላማው ባለፈው ዓመት የአስፈጻሚ አካላትን ሹም ማጽደቁን ያስታወሱት ወይዘሮ አሌ ዛሬ አዲስ ሹመት የምናጸድቀው ለምንድን ነው ሲሉም ጠይቀዋል። ወይዘሮ አሌ አክለውም ዛሬ የጸደቀውን ሹመት ሴቶችን ያካተተ አይደለም ሲሉም ነበር የተቹት። ጉልቻ ቢቀያየር ወጥ አያጣፍጥም እንደሚባለው የጠቅላይ ሚኒስትሩ ጉልቻ መቀያየር ተደጋጋሚ ሹምሽር ዛሬም ቀጥሏል። ጠቅላይ ሚኒስትሩ ግንቦት 12 በሶስት የኢትዮጵያ መንግስት ተቋማት ሹምሽር አካሂደዋል። ጠቅላይ ሚኒስቴሩ በሰጡት ሹመት የመከላከያ ሚኒስቴሩ ዶክተር አብርሃም በላይ የመስኖና ቆላማ አካባቢ ሚኒስቴር፣ መሐመድ እድሪስ ዶክተር በሚኒስቴር ዴኤታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ዴኤታና የመስኖና ቆላማ አካባቢ ሚኒስትሯ ኢንጂነር አይሻ መሐመድ የመከላከያ ሚኒስቴር ሆነዋል። በጠቅላይ ሚኒስትሩ ከተጠቀሰው ሹመት ውስጥ የመከላከያ ሚኒስቴር ሹምሽር ብዙ እያነጋገረ ይገኛል። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ወዲህ ለስድስተኛ ጊዜ የመከላከያ ሚኒስትራቸውን ቀይረዋል። ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ ማግስት ካቢኔያቸውን ለመጀመሪያ ጊዜ ሲያዋቅሩ አቶ ሞቱማ መቃሳን የመከላከያ ሚኒስቴር አድርገው ሾመዋቸው ነበር። አቶ ሞቱማ በመከላከያ ሚኒስትርነት የቆዩት ለ6 ወራት ያህል ብቻ ነበር። ከ6 ወራት በኋላ ጠቅላይ ሚኒስትር አብይ አይሻ መሐመድን የመጀመሪያዋ ሴት የመከላከያ ሚኒስቴር አድርገው ሾመዋል። እንደ አቶ ሞቱማ ሁሉ አይሻ መሐመድም በዚህ የኃላፊነት ቦታ ላይ የቆዩት ለመንፈቅ ያህል ብቻ ነው። አይሻ መሐመድ ኃላፊነታቸውን የለውጡ አካል ለነበሩ አቶ ለማ መገርሳ ያስረከቡት በሚያዝያ ወር 2011 ዓ.ም ነበር። አቶ ለማ በመከላከያ ሚኒስቴርነት ለ1 ዓመት ከ4 ወር ከቆዩ በኋላ ቦታውን ለዶክተር ቀነኒ ያደታ አስረክበዋል።
አሁን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት ዶክተር ቀነዓ የመከላከያ ሚኒስቴርን ለአንድ ዓመት ያህል መርተዋል። ዶክተር ቀነዓ ኃላፊነታቸውን ያስረከቡት የመስኖና ቆላማ አካባቢ ሚኒስቴር ሆነው ለተሾሙት ዶክተር አብርሃም በላይ ነበር። ዶክተር አብርሃም ከመስከረም 2014 ዓ.ም ጀምሮ ከቀናት በፊት ከስልጣን እስከተነሱበት ዕለት ድረስ የመከላከያ ሚኒስትር ሆነው ሰርተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት በመከላከያ ሚኒስትርነት ተሹመው ለመንፈቅ ያህል ያገለገሉት አይሻ መሐመድ ድጋሚ የአገሪቱ የመከላከያ ሚኒስትር ሆነው ተሾሙ። አይሻ መሐመድ የመከላከያ ሚኒስትር ሆነው ሲያገለግሉ የነበሩትን አብርሃም በላይን ተክተዋል። አብርሃም በላይ አይሻ ሲያገለግሉበት በነበረው የመስኖና ቆላማ አካባቢ ሚኒስትር ሆነው ተተክተዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ የነበሩት አብርሃም በመከላከያ ሚኒስትርነት የተሾሙት በስድስተኛው አጠቃላይ ሀገራዊ ምርጫ ያሸነፈው የጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲ መንግስት ሲመሰረት እንደነበር ይታወሳል። አብርሃም የመከላከያ ሚኒስትር ከመሆናቸው በፊት የኢኖቬሽንና ቴክኖሎጂ ሚኒስትር ሆነው ሰርተዋል። አብርሃም የመከላከያ ሚኒስትር ሆነው የተሾሙት አሁን የጠቅላይ ሚኒስትር አብይ የደህንነት አማካሪ ሆነው በመስራት ላይ የሚገኙትን ዶክተር ቀነዓ ያደታን ተክተው ነበር። በዛሬው ሹምሽር አብርሃምን የተኩ የመስኖና ቆላማ አካባቢ ሚኒስትሯ አይሻ መሐመድ ለኃላፊነቱ እንግዳ አይደሉም። አይሻ ከጥቅምት እስከ ሚያዝያ 2011 ዓ.ም ድረስ የመጀመሪያዋ የኢትዮጵያ ሴት የመከላከያ ሚኒስትር ሆነው ሰርተዋል። ጠቅላይ ሚኒስትር አብይ ስልጣን በያዙ በጥቂት ወራት ልዩነት ካቢኔያቸውን ሲያዋቅሩ ሹመት ከተሰጣቸው 20 ሴቶች አንዷ የሆኑት አይሻ የመከላከያ ሚኒስትርነትን የተረከቡት ከአቶ ሞቱማ መካሳ ነው። ጠቅላይ ሚኒስትር አብይ ስልጣን ሲይዙ ለ10 ዓመታት ባገለገሉት አቶ ሲራጅ ፈጌሳ ምትክ የመጀመሪያዎቹን የመከላከያ ሚኒስቴር የሾሙት አቶ ሞቱማ መካሳ ነበሩ። አቶ ሞቱማ በሚያዝያ 2010 በተሰጣቸው የመከላከያ ሚኒስትርነት ያገለገሉት ግን ለ6 ወራት ገደማ ብቻ ነው። በጥቅምት 2011 ጠቅላይ ሚኒስትር አብይ ካቢኔያቸውን ሲያዋቅሩ የኮንስትራክሽን ሚኒስቴር የነበሩት የምህንድስና ባለሙያዋ አይሻ መሐመድ አቶ ሞቱማ መቃሳን ተኩ። በመከላከያ ሚኒስትርነት አንድ ዓመት ለማይሞላ ጊዜ የሰሩት አይሻ በሚያዝያ 2011 ዓ.ም በአቶ ለማ መገርሳ ተተክተው የከተማ ልማትና የኮንስትራክሽን ሚኒስትር ሆኑ። የአፋሯ ተወላጅ አይሻ ከዚህ ቀደም የባህልና ቱሪዝም ሚኒስትርም ነበሩ። አይሻ ወደ መከላከያ ሚኒስቴር የሚያዛውራቸው ሹመት እስከተሰማበት ዕለት ድረስ የመስኖና ቆላማ አካባቢ ሚኒስትር ሆነው ሲሰሩ ቆይተዋል። ጠቅላይ ሚኒስትር አብይ ባለፈው ሳምንት የጎንደር ከተማ የውሃና መንገድ ፕሮጀክቶች አፈጻጸምን በጽህፈት ቤታቸው በገመገሙበት ወቅት ሪፖርት ካቀረቡ የመንግስት የስራ ኃላፊዎች መካከል አይሻ አንዷ ነበሩ። አይሻ በሚመሩት በመስኖና ቆላማ አካባቢ ሚኒስቴር ተቆጣጣሪነት ስራው እየተከናወነ ያለው የመገጭ መስኖ ግድብ ስራ ክፉኛ መጓተት በጠቅላይ ሚኒስትሩ አለመወደዱ በባለፈው ሳምንት ግምገማ ወቅት ተስተውሏል። አብይ ግንባታው ከተጀመረ 11 ዓመት ያስቆጠረው የመገጭ መስኖ ግድብን የያዘው ኩባንያ ኮንትራክት በአንድ ሳምንት ውስጥ እንዲቋረጥ በወቅቱ አዘውም እንደነበር ይታወሳል። ይህንንም ተከታትለው እንዲያስፈጽሙ ጠቅላይ ሚኒስትሩ አይሻን በስም በመጥራትና የስራ መመሪያ ማስተላለፋቸውም አይዘነጋም። ለ4 ዓመታት የሚቆይ የመገጭ ግድብ የግንባታ ኮንትራት በ2001 ሲፈረም 2.4 ቢሊዮን ብር እንደነበርና ግድቡ የሚጠይቀው ገንዘብ በአሁኑ ወቅት ወደ 6.4 ቢሊዮን ብር እንዳሻቀበ አይሻ በባለፈው ሳምንት ግምገማ ላይ አስረድተው ነበር። ወደ 68% የተጠጋውን የዚህን ግድብ ግንባታ አፈጻጸም በጥብቅ መከታተል ከመከላከያ ሚኒስትርነት የመስኖና ቆላማ አካባቢ ሚኒስትርነት የተዛወሩት የዶክተር አብርሃም አንደኛው ስራ ይሆናል ተብሎ ይጠበቃል። ዶክተር አብርሃም የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ፕሮጀክቶች የደረሱበትን ደረጃ ለጠቅላይ ሚኒስትር አብይ አህመድ ሲያስጎበኙም ታይተው ነበረ። የኢትዮጵያ የመጀመሪያዋ ሴት የመከላከያ ሚኒስትር የነበሩት አይሻ ዳግም የመከላከያ ሚኒስትር ሆነው መሾም ጉልቻ ቢቀያየር ወጥ አያጣፍጥም እንደሚባለው የጠቅላይ ሚኒስትሩ ጉልቻ መቀያየር አካሄድ ፍሬ አልባ ቢሆንም ዛሬም መቀጠሉን የሚያሳይ ነው ተብሏል። በቅጡ መረጋጋት በተሳነው የኢትዮጵያ ፖለቲካ ላይስ ምን ተጽዕኖ ያሳድር ይሆን? አብረን የምናየው ይሆናል።
የብልጽግና መስራች፣ የብልጽግና መሪ የነበረ ሰው ነው። ብልጽግና እስካለ ድረስ ስሙና ታሪኩ የሚቀጥል ይሆናል። በዚሁ አግባብ አጠቃላይ ውይይታችን አስበን፣ ተመካክረን፣ ተነጋግረን፣ ጊዜ ወስደን፣ ዓመታት ተወያይተንበት የደረስንበት ውሳኔ መሆኑን፣ ከምንም ጉዳይ ጋር ትስስር የሌለው መሆኑን የማዕከላዊ ኮሚቴ እንዲገነዘብና በዚሁ አግባብ ውሳኔ ሀሳቡ እንዲቀበል ለማለት ነው። አመስግነን፣ አድንቀን፣ አክብረን